ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታዊው የዳኝነት ፕሮግራማችን ተጀምሯል። ይሄ ፕሮግራም የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ከዩኤስአይዲ የፍትህ ተግባራት ለኢትዮጵያ ጋር በመተባበር በየሳምንቱ በአማራ ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚቀርብ ፕሮግራም ነው። በዛሬው ርዕሰ ጉዳያችን የአማራ ክልል ጠቅላይ ፍርድ ቤት አጠቃላይ ተቋማዊ መዋቅሩ ምን ይመስላል፣ ታሪካዊ ዳራውና ለማህበረሰቡ የሚያደርገው ተደራሽነት እስከምን ድረስ ነው የሚለውን ወደ እናንተ ልናደርስ ወደናል። በዚህ ሀሳብ ላይ ያላቸውን መረጃና እንዲሁም ደግሞ ጠቅላላ ግንዛቤ ይፈጥሩልናል ያልናቸውን እንግዶች ይዘንላችሁ ቀርበናል። እንግዶቼም አቶ ኃይለ ኢየሱስ ተስፋ ማርያም የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ምክትል ፕሬዝዳንት፣ አቶ የኔነህ ስመኝ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የቀድሞ ፕሬዝዳንት፣ እንዲሁም ረዳት ፕሮፌሰር ወርቁ ያዜ በባህር ዳር ዩኒቨርሲቲ የሕግ ምሁር ናቸው። ፕሮግራሙን በመምራት አብሬያችሁ ቆይታ የማደርገው ትርሲት አሰፋ ሲሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዶቼ ሀሳባችሁን ልታካፍሉን እዚህ ስቱዲዮ ድረስ ስለተገኛችሁ ምስጋናዬ ላቅ ያለ ነው። ቀደም ሲል እንደተናገርኩት በርካታ የጠቅላይ ፍርድ ቤቱ አሰራሮችና የስራ መዋቅሮች አሉ። እነዛን በተመለከተ ትላንት ጠቅላይ ፍርድ ቤቱ የነበረበት ሁኔታ፣ ዛሬ ደግሞ ያመጣው ለውጥና በቀጣይ ሊያደርገው ያሰበው የስራ ሁኔታ ምን ይመስላል?
ከተለያዩ angle ኦች ማየት እንችላለን። የክልላችን ፍርድ ቤቶች በአጠቃላይ በጠቅላይ ፍርድ ቤት፣ በከፍተኛ ፍርድ ቤትና በወረዳ ፍርድ ቤቶች የተዋቀሩ ናቸው። ይህ አጠቃላይ መዋቅሩን በተመለከተ ለማለት ነው። የውስጥ አደረጃጀታቸውን ስንመለከት የየፍርድ ቤቶቹ ማለት ነው። በጠቅላይ ፍርድ ቤት ደረጃ ጠቅላይ ፍርድ ቤቱን የሚመሩ አንድ ፕሬዝደንት፣ አንድ ምክትል ፕሬዝደንት፣ ዳኞች፣ የጉባኤ ተሿሚዎችና ሌሎች ሰራተኞችን የያዘ ነው። ከሰው ኃይል አንጻር በሁለት ጽሕፈት ቤቶች አሉት በስሩ፣ የዳኞች አስተዳደር ጉባኤ ጽሕፈት ቤትና የፕሬዝዳንት ጽሕፈት ቤቶች አሉት። በተመሳሳይ የከፍተኛ ፍርድ ቤቱ በከፍተኛ ፍርድ ቤት ፕሬዝዳንት፣ የዳኞችና የሰው ኃይሎች አሉት። ወረዳ ፍርድ ቤትም ሰብሳቢ ዳኛና ዳኞችና ሌሎች ሰራተኞች ያሉት ናቸው። በከፍተኛ ፍርድ ቤት ደረጃ የንዑስ ጉባኤ የዳኞች አስተዳደር ንዑስ ጉባኤ ጽሕፈት ቤት ይገኛል። የውስጥ አደረጃጀታቸውን በየራሳቸው ደግሞ በዝርዝር ስንመለከታቸው አሰራራቸውን በተመለከተ በጠቅላይ ፍርድ ቤት ደረጃ የችሎት የዳኝነት አገልግሎት አሰጣጡን በተመለከተ በሶስት የስራ ሂደቶች እና በሌሎች በደጋፊ የስራ ሂደቶች የተዋቀረ ነው ፍርድ ቤቱ። በጠቅላይ ፍርድ ቤት ደረጃ የሰበር ዳኝነት አገልግሎት አሰጣጥ የስራ ሂደት፣ የፍትሐ ብሔር ዳኝነት አሰጣጥ የስራ ሂደትና የወንጀል ዳኝነት የስራ ሂደት አሰጣጥ የሚባሉና ሌሎች የደጋፊ የስራ ሂደት የአስተዳደር ሰራተኞች የስራ ሂደቶች አሉ። በከፍተኛ ፍርድ ቤትና በወረዳ ፍርድ ቤት ደረጃ በወንጀል ዳኝነት አገልግሎትና በፍትሐ ብሔር ዳኝነት አገልግሎት አሰጣጥ ተደራጅተው እንዲሁም ቅድም ባልኩት አግባብ ሌሎች የድጋፍ አገልግሎት የሚሰጡ ዳይሬክቶሬቶች አሉ። በእነሱ አግባብ በመዋቅር ረገድ በዚህ የተሰራበት ሁኔታ ነው ያለው። አጠቃላይ ሁኔታው የሆኑ በመዋቅር ደረጃ ተደራሽነትን ከማስፈን አንጻር ጠቅላይ ፍርድ ቤቱ በአራት ምድብ ችሎቶች ተዋቅሮ እየሰራ ያለበት ሁኔታ ነው። አንዱ ባህር ዳር ምድብ ችሎት፣ ደሴ ምድብ ችሎት፣ ደብረ ብርሃን ምድብ ችሎትና ጎንደር ምድብ ችሎቶች በሚል በምድብ ተደራሽነትን ለማስፋት አንጻር በዚህ ረገድ ምድብ ችሎቶች ተዋቅረው የተሰሩበት ሁኔታ ነው ያለ። ወረዳ ፍርድ ቤቶችን በተመለከተ 152 ወረዳ ፍርድ ቤቶች አሉ። በስራቸው 40 ያህል የንዑስ ወረዳ ፍርድ ቤቶች አሉት። እነዚህ ንዑስ ወረዳ ፍርድ ቤቶች በፍርድ ቤቶች ስሩ ነው ተደራሽነት ለማስፋት አንጻር የተደራጁ ናቸው። አጠቃላይ መዋቅሩ ይህን ይመስላል። ስለዚህ በአራት የጠቅላይ ፍርድ ቤት ምድብ ችሎቶች፣ በ13 ከፍተኛ ፍርድ ቤቶች፣ በ152 ወረዳ ፍርድ ቤቶችና በ40 ንዑስ ወረዳ ፍርድ ቤቶች ተደራጅቶ እንቅስቃሴ ያለበት ሁኔታ ያለ መሆኑን ነው።
የጠቅላይ ፍርድ ቤቱ ቀደምት ፕሬዝዳንት እንደመሆኑት መጠን ተቋሙ ከጊዜ ወደ ጊዜ ራሱን በቴክኖሎጂም ሆነ በሰው ኃይል ግንባታ ላይ ከፍ እያደረገና እያሻሻለ ነው የመጣውና እናንተ በነበራችሁበት ጊዜ የነበረው የዳኝነት ስርዓቱ እንዲሳለጥ የተሰሩ ስራዎችና አይተዋቸው ያለፉ የተግባር ውስንነቶች ወይም ደግሞ ሊሟሉ የሚገባቸው የሚሉትን ሀሳብ ቢያቀርቡልኝ።
በዳኝነት አገልግሎት አሰጣጡ ከወረዳ ጀምሮ እስከ ጠቅላይ ፍርድ ቤት ድረስ በርካታ ችግሮች በተገልጋዮች በኩል ይነሱ ነበረ። የችግሮቹም የተለያየ መነሻና ምክንያት ነበራቸው። አንደኛው ችግር የነበረው በሁሉም እርከን ፍርድ ቤቶች በቂ ባለሙያ አለመኖሩ ነው የነበረው። በተለይ በተቋቋመበት ወቅት ከዛም አልፎ እስከ 1994 ዓመተ ምህረት አንዱ ፈተና የነበረው በቂ የሰው ኃይል በየእርከኑ አለመኖሩ፣ በአግባቡ ኃላፊነቱን ለመወጣት በሚያስችል ሁኔታ የሰለጠነ የሰው ኃይል አለመኖሩ አንዱ መሰረታዊ ችግር ነበረ። ሁለተኛ መሰረታዊ ችግር የነበረው ጉዳዮች እንግዲህ ወደ ፍርድ ቤት በሚቀርቡበት ጊዜ ተገቢውን ክርክር በማድረግ በአጭር ጊዜ ውስጥ እልባት መስጠትን ይጠይቃል። ነገር ግን ጉዳዮች ከተጀመሩ በኋላ ረጅም ጊዜ ይወስዱ ነበረ። በተለይ አንዳንድ ጉዳዮች 4 ዓመት፣ 5 ዓመት፣ በተለይ የይግባኝ ስርዓቱን ተከትለው ክርክር በሚያቀርቡበት ጊዜ ደግሞ እስከ 7 ዓመት፣ አንዳንድ ጉዳዮችም ከዛ በላይ ይወስዱ ነበርና ሁለተኛው ችግር የነበረው የቅልጥፍና ማነስ ነው። ጉዳዮች ረጅም ጊዜ መውሰድ ብቻም ሳይሆን በመጨረሻ የሚሰጠው ፍርድም ጥራት ላይ የሚነሱ በርካታ ቅሬታዎች ነበሩ። የተደራሽነት ችግርም ነበረ። አሁን በአንዳንድ አካባቢዎች የክላስተር ችሎቶች ተቋቁመው አመቱን በሙሉ አገልግሎት እየተሰጠ ቢሆንም ያኔ በአመት ውስጥ የተወሰነ ጊዜ ለአጭር ጊዜ ብቻ በተዘዋዋሪ ችሎት አገልግሎት በመስጠት ነው ጥረት ይደረግ የነበረው። ስለሆነም አንዱ ችግር የነበረው ተደራሽነትን በቂ ተደራሽ አለመሆኑ ነው። በመጨረሻም በዳኝነት አገልግሎቱ ከስነ ምግባር ጋር የተያያዙም ችግሮች ይነሱ ነበረ። እንግዲህ እነዚህን ችግሮች ደረጃ በደረጃ ለመፍታት ስራዎች ሲሰሩ ቆይተዋል። በተነጻጻሪ ለውጦች አሉ፣ ግን አሁንም ቢሆን ተጨማሪ ስራ የሚጠይቁ ናቸው ብዬ አስባለሁኝ። እንግዲህ የሰው ኃይሉን በተመለከተ በተለይም የክልሉ ፍርድ ቤቶች በተቋቋሙበት ጊዜ በጠቅላይ ፍርድ ቤት ደረጃ ውስን ችሎቶች ነው የነበሩት። ከ15 የማይበልጡ ዳኞች ነው የነበሩት። በኋላ በሂደት እየጨመረ ነው የመጣው። በአብዛኞቹ ፍርድ ቤቶች እጅግ በጣም ውስን ዳኞች ነው የነበሩት። ምናልባትም ማክሲማም ለ6 ወር አጭር ስልጠና የተከታተሉ ናቸው ወረዳ ላይ ዳኝነት እንዲሰሩ ተመድበው የነበሩት። ስለሆነም ይህንን በአጠቃላይ የሰው ኃይል በቂ የሰው ኃይል እንዲኖርና ኃላፊነቱን በብቃት ለመወጣት የሚያስችል እንዲሆን ተከታታይ የሪፎርም ስራዎች ተቀርጸው ስራዎች ሲሰሩ ቆይተዋል። የቅድመ ስራና የተከታታይ ስራ ስልጠናዎችን በማዘጋጀት የዳኞችን አቅም በየጊዜው ለማጎልበት ጥረት ተደርጓል። በዛው ልክ ደግሞ የጉዳዮችም ፍሰት እየጨመረ በመምጣቱ ምክንያት በየእርከኑ በቂ ዳኞች እንዲኖሩ ለማድረግ ጥረት ተደርጓል። አሁን በአብዛኞቹ የወረዳ ፍርድ ቤቶች ከ10 በላይ ዳኞች አሉ። በከፍተኛ ፍርድ ቤትም በተነጻጻሪ ከ15 በላይ ዳኞች አሉ። በአንዳንዶች ከዛም በላይ ዳኞች አሉ። ስለሆነም አንደኛው ትኩረት ተደርጎ የተሰራው በቂ ዳኞች እንዲኖሩና አቅማቸውንም በየጊዜው ማጎልበት ነው። ሁለተኛው እንግዲህ የቅልጥፍናንም ችግር ለማሻሻል አንደኛ የቅልጥፍና እንዳይኖር ምክንያቶች የተባሉትን በመለየት ስራዎችን ለመስራት ተሞክረዋል። አንደኛው በቂ ዳኞች አለመኖር ነው። ሁለተኛ የፍርድ ቤቶችንም አሰራር ዘመናዊ በማድረግ ጉዳዮች በተነጻጻሪ በአጭር ጊዜ ውስጥ እልባት እንዲያገኙ ለማድረግ ጥረት ተደርጓል። በተለያየ ጊዜ በተመረጡ ርዕሰ ጉዳዮችም ስልጠናዎችን በመስጠት የዳኞችን አቅም ለማጎልበት እና የፍርድንም ጥራት ለማሻሻል ጥረት ተደርጓል። የፍርድ ቤቶችንም ተደራሽነት በዛው ልክ ለማሻሻል አንደኛ በወረዳ ፍርድ ቤት ደረጃ በተለይም ሰፊ ቀበሌዎችን የሚያካትቱ ወረዳዎች ላይ ንዑስ ወረዳ ፍርድ ቤቶችን በማቋቋም፣ በከፍተኛ ፍርድ ቤት ደረጃ በቋሚነት የተዘዋዋሪ ችሎት አገልግሎት እንዲሰጥ በማድረግ፣ በጠቅላይ ፍርድ ቤት ደረጃ ይሰጥ የነበረው የተዘዋዋሪ ችሎት አገልግሎት በቂ ባለመሆኑ ምክንያት ሶስት ቦታዎች ላይ ደብረ ብርሃን፣ ደሴና ጎንደር ላይ የክላስተር ችሎቶችን በማቋቋም በቋሚነት አገልግሎት እንዲሰጡ ለማድረግ ጥረት በማድረግ ተደራሽነቱን ለማስፋት እና ለማሻሻል ጥረት ተደርጓል። ተደራሽነት ሲባል ተዘዋዋሪ ችሎቶችንና ክላስተር ችሎቶችን በማቋቋም ብቻ ሳይሆን የፍርድ ቤቱንም አሰራር ለተገልጋዩ ምቹ በማድረግ በኩል የተማረውም ያልተማረውም በቀላሉ አገልግሎት እንዲያገኝ ለማድረግም የተሰሩ ስራዎች ቀላል የሚባሉ አይደሉም። ቅጻቅጾችን በማዘጋጀት ከክስና ከመልስ ውጭ format ኦችን በማዘጋጀት እና የ information desk እንዲኖር በማድረግ ለተገልጋዮቹ በመሙላት ይደርስባቸው የነበረውን እንግልት ቀላል ለማድረግ፣ የፍርድ ቤቶችን አደረጃጀትም ምቹ በማድረግ ዜጎች በቀላሉ እንዲገለገሉባቸው ለማድረግ ጥረት ተደርጓል።
በቅርበት የአማራ ክልል ጠቅላይ ፍርድ ቤትን በስራ ባልደረባነትም ያውቁታል። በርካታ ስራዎችንም ሰርተዋል። አሁን ደግሞ በባህር ዳር ዩኒቨርሲቲ በመምህርነት ላይ ነው የሚገኙትና የዳኝነት ስርዓት ከጊዜ ወደ ጊዜ እየተሻሻለ የዜጎችን ፍትህ በፍትሃዊ መንገድ ለማረጋገጥ በስራ ዓለም ላይ ምን ታዘቡ? በቀጣይስ ምን መደረግ አለበት?
እሺ፣ አመሰግናለሁ። ከእንግዲህ ከመነሻው አማራ ክልል ውስጥ ፍርድ ቤት ሲቋቋም በተለይ ከወረዳ ፍርድ ቤት ዳኞች ላይ የተጀመረው የ3 ወር ስልጠና በመስጠት መምህር የነበሩት የተለያየ ቦታ ላይ የነበሩ ይሰሩ የነበሩትን ባለሙያዎች እነሱን ደሴ ላይ በተለይ በማሰልጠን በዛ ነበር የተጀመረው እና በሂደት ከ3 ወር ወደ 6 ወር፣ ከ6 ወር ወደ አመት ስልጠና እንዲወስዱ በማድረግ አሁን በብዛት በፍርድ ቤቶቻችን የምናገኛቸው ባለሙያዎች በዛ መንገድ የጀመሩ ናቸውና እኔም በአጋጣሚ ስልጠናው ይሳተፍ ስለነበረ ከ88 ዓመተ ምህረት ባልሳሳት ጀምሮ ስልጠና ላይ ይሳተፍ ስለነበረ ለውጦችን አንዳንዶችን መግለጽ እችላለሁ። ወደ አካዳሚክሱም ከመግባቴ በፊት ማለት ነው። ከልምድ የመጡት ዳኞችን የትምህርት ዝግጅት ያልነበራቸውን በሰርቲፊኬት ደረጃ በማብቃት በልምድ ያዳበሩትን ሀሳባቸውን የበለጠ በሕግ እንዲያስደግፉና ለህብረተሰቡ ተደራሽ እንዲሆኑ እና ትክክለኛ ፍትህ እንዲሰጡ በየጊዜው ጥረቶች ሲደረጉ ነው የነበሩ። በሂደትም ባህር ዳር ዩኒቨርሲቲ ራሱ በዲፕሎማ ደረጃ ጠቅላይ ፍርድ ቤቱ ከባህር ዳር ዩኒቨርሲቲ ጋር በመነጋገር እንዲጀመር ሲደረግ አንዱ በመምህርነት እንዳገለግል የመጣው ስለሆነ ታሪኩን አውቃለሁ ማለት ነው። ከዛ አንጻር እና ከሰርቲፊኬት ወደ ዲፕሎማ እያስገቡ ማሰልጠን የተጀመረ፣ አሁን ደግሞ ከዛም አልፎ በማስተርስ ደረጃ እየሰለጠኑ ነው ያሉና በአቅማቸውን በመገንባት ረገድ ጥሩ ለውጦች ነው ያሉ። በተከታታይ ቀደም ሲል በፍትህ ቢሮ ነበር ስልጣኑ፣ እነዚህ የፍትህ ባለሙያዎችን በአጠቃላይ እንዲሰለጥኑ ማድረግ፣ ኋላ ላይ ደግሞ በራሳቸው በየተቋሞቹ ጠቅላይ ፍርድ ቤት በራሱ የሚያሰለጥናቸው ጎንደር ዩኒቨርሲቲም አሁን ወሎ ዩኒቨርሲቲም ደብረ ማርቆስ ዩኒቨርሲቲ በማስገባት በተለያየ ጊዜ ጠቅላይ ፍርድ ቤቱ እያደረጋቸው ያሉ እንቅስቃሴዎች በጣም የሚደነቁ ናቸው። ከዛ አንጻር እንግዲህ በተሞክሮ ያዳበሩትን ነገር አሁን ደግሞ በአካዳሚክሱ በስነ ሕጉ ላይ እየዳበረ የበለጠ እውቀት እያዳበሩ እየመጡ እንዳሉ እረዳለሁ። ከዛ አንጻር በአቅም ረገድ መሻሻል እንዳለ እረዳለሁ። በተጨባጭ አንዳንድ ችግሮች አሁንም አስተውላለሁ። አንዳንድ ነገሮች በ research በምርምር መለየት ያለባቸው ናቸው። ቀደም ሲል አቶ የኔነም ሲያነሱ የነበረ የስነ ምግባር ችግሮች አሁንም ይነሳሉ። እነሱን ችግሮች ለመቅረፍ የተወሰኑ ስራዎች ከባህር ዳር ዩኒቨርሲቲ ጋር በመተባበር የተወሰኑ ስራዎች ተሰርተዋል። ምን ያህል ለውጥ አምጥተዋል እንግዲህ በሂደት የሚመዘን የሚሆነው ነገር ግን በአጠቃላይ ከምንም ማስረጃ ሳይኖራቸው ከልምድ ከመጀመር ጀምሮ ኋላ በሰርቲፊኬት በ3 ወር በ6 ወር ከዛ ቀጥሎ ደግሞ በዲፕሎማ ከዛ በመቀጠል ዲግሪ እየያዙ አሁን በማስተርስ እና ከዛም በላይ በ PhD ደረጃ ማሰልጠን የተጀመረበት ዘመን ስለሆነ በአቅም ረገድ ጥሩ የማጎልበት ነገሮች እየታዩ ነው፣ እየመጡ ነው ለውጦቹ ማለት ነው።
አጠቃላይ የሰው ኃይሉን ከማብቃት አንጻር በርካታ ስራዎች የተሰሩ መሆናቸው ነው። እንዲሁ ይሄ እንደ መግለጽ ያህል አሁን almost ቅድም አቶ ወርቁ ቅድም ሲለው እንደነበረው ከሰርቲፊኬት የጀመሩ ናቸው። አሁን ግን ባለንበት ሁኔታ almost በሚባል ደረጃ ሁሉም የመጀመሪያ ዲግሪ ያላቸው ናቸው። ሁሉም አሁን ቅድም እንደተገለጸው በ10 ዓመት strategic እቅዳችንም ላይ በሶስተኛ ዲግሪ ለማስተማር ጭምር እቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። እንግዲህ የሰው ኃይል ብቃቱን በዚህ ረገድ በትምህርትን ብቻም ሳይሆን በተለያዩ ስልጠናዎችን በመስጠት ከስነ ምግባር አኳያ በአንዳንድ ክፍተት ባለባቸው ሕጎች ረገድ በሙያው በሚሰለጠንበት ጉዳይ ላይ በቂ ልምድና እውቀት ባላቸው ሰዎች ላይ ስልጠና በማድረግ አቅማቸውን ከፍ የማድረግ ስራም እየተሰራ ያለበት ሁኔታ ነው ያለው። አጠቃላይ እንደ ክልል ባለው አጠቃላይ ነባራዊ ሁኔታ የክልላችን ፍርድ ቤት ምን ላይ ነው ያለ የሚለውን ለማየት ወደ ፌዴራል ጠቅላይ ፍርድ ቤት ሄደው ጉዳዮች ታይተው በምን አግባብ አሉ የሚሉትን ነገሮች ነው የምናየው ማለት ነው። በዚህ ረገድ ያሉትን ነገር ስናያቸው በመጽናት ረገድ ከሌሎች ክልሎች አንጻር ሲታይ የአማራ ክልል ጠቅላይ ፍርድ ቤት በአጠቃላይ በመሪነት ደረጃ ያለበት ሁኔታ ነው ያለው። በአጠቃላይ ከወረዳ ፍርድ ቤት ወደ ከፍተኛ ፍርድ ቤት፣ ከከፍተኛ ፍርድ ቤት ጠቅላይ ፍርድ ቤት በክልል ደረጃ ያሉትም የመጽናት የመሻሻልና የመሻሩ ምጣኔዎችን ስናያቸው በመጽናት ረገድ ያሉት ከፍ እያሉ፣ በመሻሻል ረገድ ያሉት እና በመሻር ረገድ ያሉት ዝቅ እያሉ የሚሄድ ሁኔታ የሚያሳዩ ከሆነ ይህንን የጥራት ሁኔታ የተሻሻለ መሆኑን የሚያሳዩ ነገሮች አሉ ማለት ነው። በዚህ ረገድ የሆነ ዓመት ከፍ ሲል የሆነ ዓመት ዝቅ ሲል የሚታዩ ነገሮች አሉ። አጠቃላይ ሁኔታዎችን ስናያቸው ግን በተለካና በተቆጠረ አግባብ እየተሰራ ያለበት ሁኔታ መኖርና በእነዚህ ረገድ ስራዎችን መለካቱ በራሱ ምን ያህል ጸና፣ ምን ያህል ተሻረ፣ ምን ያህል ተሻሻለ የሚለው መለካቱ በራሱ ለጥራቱ የሚያመጣው የራሱ ጉዳይ አለ ማለት ነው። አንደኛው ለተፋጠነ ፍትህ መስጠት ተግዳሮትና ችግር የነበረው የሰው ኃይል ችግር ነው የነበረው። ቅድም አቶ ዮኒ ሲገልጹት እንደነበረው የጠቅላይ ፍርድ ቤት እኔ ጠቅላይ ፍርድ ቤትን 2001 ዓመተ ምህረት 2002 ዓመተ ምህረት በተቀላቀልኩበት ጊዜ ወደ 15 ያህል ዳኞች ነበሩ የነበሩት። እነዚህ 15 ዳኞች የተዘዋዋሪ ችሎትንና የመደበኛ ችሎትን ስራ የሚሰሩ ነበሩ። አሁን ቅድም መግቢያው ላይ ለመግለጽ እንደሞከርኩት የባህር ዳር ምድብ ችሎትን ጨምሮ 3 ምድብ ችሎቶች አጠቃላይ በጠቅላይ ፍርድ ቤት ደረጃ አጠቃላይ የዳኞቹ ብዛት ከ80 በላይ ናቸው። በዚህ ረገድ የሰው ኃይሉን በዚህ ረገድ በማሟላት የተፋጠነ ፍትህ ለመስጠት እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለው። ጠቅላይ ፍርድ ቤትን በተመለከተ ብዙ ችግርና ሮሮ ይነሳበት የነበረው ሰበር ላይ ያሉ ጉዳዮችን በተመለከተ ነው። ረጅም ጊዜ ቅድም አቶ የኔን እንዳሉት ረጅም ዓመት 5 ዓመት 6 ዓመት ረጅም ጊዜ የቆዩ ፋይሎች የነበሩበት ሁኔታ ነበር የነበረው። ይህም በተመለከተ በሰው ኃይሉን በማሟላት ማህበረሰቡ ከረጅም ቦታ የሚመጣበት ወደ ጠቅላይ ፍርድ ቤት በሰበር ጉዳይ የሚመጡ ናቸው። እነዚህን ርብርብ ማድረግ አለብን በሚል ልዩ ትኩረት በመስጠት ሰበር ችሎቶችን በማስፋት አሁን የጠቅላይ ፍርድ ቤቱ ሰበር ችሎት በሚያውቃቸው ቀጠሮ ባስቀመጣቸው ልክ የሚሰራበት ሁኔታ ላይ የደረሰበት ሁኔታ ያለ መሆኑን አጠቃላይ የስራ ግምገማችን የሚያሳይ ነው የነበረው። ዳኞች ይቸገሩ የነበሩት ለምርመራ ከሚቀጠሩት አጠቃላይ መዝገቦች የትኛውን መርጬ ልስራ የሚል ችግር ላይ ነው። የትኛውን ለአንድ ቀን የሚቀጠረው መዝገብ ከፍተኛ ስለነበረ ረዥም ጊዜ ቀጠሮም ስለነበረ እነዚያን ችግሮች ለመቅረፍ ትልቅ ርብርብ ተደርጎ አሁን እየተሰራ ያለበት ሁኔታ ነው ያለው። በከፍተኛም በወረዳ ፍርድ ቤትም ደረጃ በዚሁ አግባብ ማለት ነው የሰው ኃይልን በማሟላት የተፋጠነ ፍትህ ለመስጠት ጥረት እየተደረገ ያለበት ሁኔታ ነው ያለውና የተሻለ ሁኔታ እንዳለ የሚያመላክቱና የሚያሳዩ ነገሮች አሉ።
ወደ ላይ እየተማሩ በሄዱ ቁጥር ትኩረትን የሚሹ ራሳቸውን የቻሉ ለማህበረሰቡ ተግዳሮት የሆኑ ጉዳዮች አሉ። ይሄ ለምሳሌ የኮንስትራክሽን ጉዳይ ወደ ተግባር ሲመጣ ማለት ነው። የተለያዩ ትኩረት የሚሹ የምንላቸው ስለ ሴቶችና ህጻናት ጉዳይ፣ አካል ጉዳተኞችን በትኩረት የማየት ጉዳይ ከተለያዩ የህግ ጉዳዮች ጋር አያይዘን ብቻ የምናያቸው ሳይሆን ልዩ ትኩረት የምንሻቸው ውስብስብም የሆኑ በመፍታትም ደረጃ ውስብስብ የሆኑ case ኦች ይኖራሉና እነዚህን ጉዳዮች ፍትሃዊ ከማድረግ አኳያ የህግ ባለሙያዎች ወይም ዳኞቹ ራሳቸውን ማሳደጋቸው በተለይ ደግሞ ወደ ማስትሬትና ከዛ በላይ መሄዳቸው የአንድን ጉዳይ በደንብ የማየት አቅምን ያጎለብታልና እሱን እንዴት ያዩታል? ቀደም ሲልስ እንደዚህ አይነቱ የትምህርት አጋጣሚ ሳይኖር ምን ክፍተቶች ነበሩ?
ቀደም ሲል ብዙም የትምህርት እድል አልነበረም። እውነት ለመናገር ጉዳዮችም እየተወሳሰቡ የመጡት አሁን ነው። ያው የህብረተሰቡ እንቅስቃሴ ለውጥ ማሳየቱ በጣም ግልጽ ነው። በተለይ የኮንስትራክሽን ዘርፉ ከቅርብ ጊዜ ወዲህ ነው በጣም እንደዚህ አብቦ የመጣው እና ብዙም የተወሳሰቡ ጉዳዮች አልነበሩም። ቀደም ሲል በነበረው ሁኔታ ላይ የተለመዱት ተራ የምላቸው ጉዳዮች ነው የነበሩት እና የዳኞችም ቁጥር ትንሽ ነው። ምናልባት ለረጅም ጊዜ ቀደም ሲል በነበረው ስርዓት በደርግ ጊዜ የነበሩት መዝገቦች ተራዝመው የመጡ ካልሆነ በስተቀር በብዛት ያን ያህል ውስብስብነት ያላቸው case ኦች አይቀርቡም ነበር። ነገር ግን በሂደት አንቺም እንዳነሳሽው በሰው ልጅ መነገድ መጣ፣ እንደ አዲስ phenomena፣ እንደ አዲስ ክስተት ነው በአማራ ክልልም በሀገሪቱም። ኮንስትራክሽን ጋር የተያያዘ፣ ከባንኮቹ ጋር የተያያዘ፣ ኢንሹራንስ ጋር የተያያዘ አዳዲስ ነገሮች፣ ጾታዊ ጥቃትን በተመለከተ እንደዚህ አዳዲስ ነገሮች እየመጡ ነው ያሉ። ይሄ በአንድ በኩል በፍርድ ቤቶች በየጊዜው የፍትህ አካላት በአጠቃላይ በየጊዜው በሚያደርጉት የስራ ላይ ስልጠና ነው መቀረፍ ያለበት። እንደዚህ አይነት ሙከራዎች እንዳሉ አውቃለሁ። ከትምህርት ቤት ከወጡ በኋላ፣ ከስልጠና ከወጡ በኋላ በስራ ላይ ያሉ ዳኞች፣ አቃቢያነ ሕግ፣ ፖሊስ በየተመረጡ ርዕሶች ላይ ስልጠና ይወስዱ ነበር። ከዛ አንጻር እሱን ለመቅረፍ የሚደረገው ነገር ጥሩ ነው። አሁንም በዛ ላይ መቀጠል ያለበት የሚመስለኝ አካዳሚክሱ ብቻ ሳይወሰን ማለት ነው። ይሄ ራሱ የፍትህ ባለሙያዎች ማሰልጠኛም አንዱ የስራ ላይ ስልጠና ላይ እያተኮረ ከሰራ አንቺ ያነሳሻቸው ችግሮች ለመቅረፍ ጥሩ መንደርደሪያ ነው የሚሆነው። ጾታዊ ጥቃትን የሚመለከቱ በተለይ አሁን ሴቶች ጋር በተያያዘ እኔም የማስተምርበት ራሱ የ criminal justice and human right የሚባል የወንጀልና የሰብአዊ መብት አጣምሮ የያዘ የማስተርስ ፕሮግራም አለና በሱ በርካታዎች እንደሚሰለጥኑ አውቃለሁ። በተለይ መምህራን አሉ፣ በቀጣይ ዳኞችና አቃቤ ሕግ አሉ የሚሰለጥኑበት። የተወሰነ መንገድ ይቀርፋል የሚል እምነት አለኝ። ነገር ግን እነዚህ ፕሮግራሞች ለነዚህ አይነት ሰዎች ተብለው ለብቻ የተቀረጹ አይደሉም። እንደ አገር አቀፍ ስለሆነ የተቀረጹት እዚህ ላይ የፍትህ አካላቱ ያሉትን ፕሮግራሞች ፈልገው ማግኘትና መላክ ላይ ነው እንግዲህ ትኩረት መስጠት ያለባቸው እና በዛ ረገድ ውስብስብ የሆኑ ጉዳዮች አሉ። በዛ ላይ በቂ የሆነ ባለሙያ አለ ወይ? በዛው እግረ መንገድ ያነሳሽው ነገር ባለሙያዎቹ ከሰለጠኑ በኋላ አንዳንዶቹ ለቀው ይሄዳሉ፣ እኔን ጨምሮ ለቆ ይሄዳል። በተለያየ ምክንያት ፍርድ ቤቱን ለቆ ይሄዳል እና አሁንም ያ ክፍተት መቀጠሉ የሚቀር አይመስልም እና በበቂ ቁጥር በበቂ ዝግጅት ማሰልጠን፣ በሌላ በኩል ደግሞ የዳኞችን ባለሙያዎችን የለመዱ ባለሙያዎችን የማቆያ mechanism ማሰብን የሚጠይቅ ነው። ያለዛ ሁልጊዜ ይሰለጥናል፣ አዳዲስ እያመጡ እያለማመዱ መላክ ነው የሚሆነው እና አንዱ ምናልባት ጠቅላይ ፍርድ ቤቱ ትኩረት የሚሰጠው ነገር ባለሙያዎችን እንዴት አድርጌ ያስቀራቸዋለሁ፣ እነዚህ ልምድ ያላቸውን ዳኞች በኮንስትራክሽን ላይ አሁን ያሰለጠናቸው ዳኞች ቢኖሩ ወይም ደግሞ በወንጀል ፍትህ አስተዳደርና በሰብአዊ መብት አከባበር ላይ የሰለጠኑ ዳኞች ካሉ ወይም በቢዝነሱ ላይ አሉ እንደዚሁ የሰለጠኑ አሉና እነሱ እንዴት አድርጌ ያስቀራቸዋለሁ የሚለው አንዱ መታሰብ ያለበት ነገር ነው። ግን አንዱ የሕግ ትምህርት ቤትም ትኩረት አቅጣጫው አንዱ ይሄ ነው ለማለት ፈልጌ።
ቀደም ሲል እንግዲህ የፍርድ ቤቱ ታሪካዊ ዳራና የተግባር እንቅስቃሴ ምን ይመስል እንደነበረና አሁንም ያሉትን መሻሻሎች ጨምሮ ሲገልጹልኝ ቆይተዋልና በማንኛውም የመንግስት መዋቅር የስራ መተካካት፣ የስራ ኃላፊዎች መተካካት ግልጽ ነው። ማለት ማንም ሰው በነበረበት የስራ ኃላፊነት ላይ አይቆይምና የበርካታ ተቋማት ችግርም ሆኖ የምናገኘው ሲተካኩ ለመረጃዎች ሙሉ አለመሆንና ተቋሙን ለቀው ከሄዱ በኋላ ደግሞ ተቋሙ የኔ ነው ብሎ የተመጋገቡ ሀሳቦችን ባለመለዋወጥ አዲስ አመራር ሲተካ አዲስ አሰራሮች የሚመጡበት አጋጣሚ አለ።
የዳኞችን ቁጥር ከፍ ለማድረግና አቅማቸውን ለማሻሻል የተለያዩ የስልጠና ፕሮግራሞች ተነድፈው ከዲፕሎማ ጀምሮ እስከ ሁለተኛ ዲግሪ ሲሰጥ ነበር። አሁንም ያ ቀጥለዋል። ያ የዳኞችን እውቀትና ክህሎት ከፍ ያደርጋል። ግን ይሄ ብቻውን በፍርድ ቤቶች የፍርድ ጥራትን ለማምጣት ብቸኛ መፍትሄ ሊሆን አይችልም። ለምሳሌ የወንጀል ምርመራ ሂደታችን ላይ የመርማሪዎችን አቅም በየጊዜው ማጎልበት ካልተቻለ በፍርድ ቤቱ በሚሰራ ስራ ብቻ ችግሩን ለመቅረፍ የሚቻል አይደለም። ወደ ፍርድ ቤቶች ከሚመጡ የፍትሐብሔር ጉዳዮች አብዛኞቹ ከገጠር መሬት ጋር የተያያዙ ናቸው። ፍርድ ቤቱ የሚሰራቸው ስራዎች ለውጥ የሚያመጡ መሆኑ እንደተጠበቀ ሆኖ ነገር ግን ይሄ ብቸኛው መፍትሄና ዋናው አይደለም። በገጠር መሬት አስተዳደር ረገድ ከዚህ ከምዝገባና ሰርቲፊኬት አሰጣጥ ጋር የተያያዙ ችግሮች ሙሉ በሙሉ ካልተቀረፉ በስተቀር በፍርድ ቤት በኩል የሚሰሩ ስራዎች መሰረታዊ ለውጥ በማምጣት ረገድ የራሳቸው ውስንነት ይኖራቸዋል ብዬ አስባልና አጋር አካላትም በተለይ ከፍትህ አስተዳደሩ ጋር ግንኙነት ያላቸው ተገቢውን ስራ በመስራት በኩል ብዙ ክፍተት ስላለ እዛ ላይም ትኩረት መደረግ አለበት ብዬ አስባለሁኝ።
አብሮ በቅርበት እንደሚሰራ ሰው፣ እንደገና ከውጭም የህብረተሰቡን ስሜት እንደሚረዳ ሰው እንደ ትኩረት መደረግ ያለባቸው ብዬ የማስበው በተለይ ህብረተሰቡ በዚህ ተቋም ላይ አመኔታ እንዲኖረው፣ ቀደም ሲል የነበሩት ጣልቃ ገብነቶች፣ ቀጥታ የነበረ ትዕዛዝ፣ ቀጥታ ይህን አድርገው፣ ይህን ሰራው፣ ይህን ፍታው የማለት ነገሮች እየቀነሱ እንደመጡ ግልጽ ነው። አሁን በአስፈጻሚው አካል እንግዲህ እኛ በነበርንበት ወቅት አንዳንድ ችግሮች ነው የነበሩ።
ለአስፈጻሚው አካል ማለት ነው።
ብዙ ለውጥ ነው ያለው አሁን። ቀደም ሲል ከደርግ የነበረው ለውጥ አለ። ኋላ ላይ ደግሞ በሽግግር ዘመኑ፣ ኋላም ደግሞ የክልሉ የፍርድ ቤቶች ከተቋቋሙ በኋላ የነበሩ በቀጥታ የነበረው ጣልቃ ገብነት እየቀነሰ ነው የመጣው። ነገር ግን አሁንም ቢሆን ፍርድ ቤቶችን አቶ የኔነህ ያነሱት ነገር አለ። ሶስተኛው የመንግስት አካል ናቸው ብሎ የማሰቡ ነገር አሁንም ሁሉም ጋር መታየት ያለበት ነው። ልክ እንደ ህግ አውጪው እንደ ህግ አስፈጻሚው ፍርድ ቤትን ሶስተኛው አካል ነው ብሎ ያስባል ወይ? ህብረተሰቡም ራሱ ያስባል ወይ? መንግስት አካል በተለይ አስፈጻሚውስ እንደዛ ብሎ ይመለከታቸዋል ወይ? በዛ መንገድ ነው ወይ ፍርድ ቤቶችን እያያቸው ያለ የሚለው ነገር በትኩረት መታየት ያለበት የተቀናጀ ፍትህ ነው። በተለይ የፍትህ አካላቱ የተቀናጀ ፍትህ ስርዓት ላይ መሳተፍ መቻል አለባቸው። ነጻነታቸውን ገለልተኝነታቸውን ጠብቀው ነገር ግን አንዱ ለአንዱ አቅም እየሆነ ሲሄድ ነው። በጉተታ በገመድ ጉተታ ህብረተሰቡ በመሀል ላይ መታሸት መጎዳት የለበትም እና አሁንም በፍትህ ስርዓቱ ያለመርካት ችግሮች ስላሉ ይሄን የማነሳው እና እንዲረካ ካስፈለገ ሁሉም አካላት የትምህርት ተቋማትን ጨምሮ ለዚህ ለፍትህ እጦቱ ወይም መዛነፉ መቀረፍ መስራት አለባቸው የሚለውን point ነጥብ ለመጨመር ፈልጌ ነው።
የፍርድ ቤት ላይ በአመራርነትም ሆነ በዳኝነት በተለያየ ሙያ የቆዩ ሰዎች ፍርድ ቤትን ሲለቁ እንደ ሌላው ተቋም ለቀውት የሚሄዱ አይደለም። ባህሪው ልዩ ባህሪ ያለው። እኔ አሁን አቶ ወርቁ፣ አቶ የኔነህ ከውስጥ እንዳሉ ነው የሚሰማኝ። I think እነሱም ይሄን ነው የሚሰማቸው። እኔ አሁን እንደዚህ ነው ያለው። ዳኛ ሆኖ ሲያገለግል የነበረ ዳኛ ሲወጣ ቤቱ ነው። በአንድም በሌላም ምክንያት ይመለስበታል ቤቱ። አጠቃላይ ደግሞ በዳኝነት አገልግሎት ሲሰጥ የነበረ ሰው የፍትህ መዛባት አጠቃላይ ሁኔታው ሕሊናው ውስጥ ስለሚቀር ዝም ብሎ የሚያስተኛማ ሊተኛም ቢል የሚያስተኛ አይደለም። የፍርድ ቤት ስራ አጠቃላይ ፍትህ መስጠት ነው። ለማህበረሰቡ ፍትህ የመስጠት አገልግሎት ነው የሚሰጡት። በዚህ ረገድ ይህን እውን ለማድረግ በርካታ ስራዎች ያስፈልጋሉ። በዚህ ረገድ ቅድም አቶ የኔነህ ሲገልጹት እንደነበሩት በየጊዜው ህጎችን እና አሰራሮችን ማየት፣ መፈተሽና ማሻሻል፣ አውዱን አሁናዊ ሁኔታውን እያዩ በቀጣይ አገልግሎት ሊሰጡ የሚችሉ ህጎችና አሰራሮችን ማስተካከል አስፈላጊ ነው። አንዱ ህጎችን ማሻሻል ነው። ሌላኛው አሰራሮችን ማስተካከል አስፈላጊ የሆኑት ይህን ተከትለው የሚወጡ ነገሮች አሉ። ለምሳሌ ጉዳዮች ቅድም እንዳልነው የተሳለጠ ነገር ለማምጣት የጉዳዮችን ፍሰት አስተዳደር በአግባቡ መምራት ያስፈልጋል ማለት ነው። ለዚህ የሚያስፈልጉ መመሪያዎችንና guideline ኦችን በመስራት ረገድ ረቂቆች ተዘጋጅተው የሚወጡት እነዚህ parent እነዚህ አዋጆቹን እየጠበቁ ያሉበት ሁኔታ ነው ያለው። የቀጠሮ ፖሊሲን በዚህ ተግባራዊ በማድረግ ረገድ መመሪያዎች ወጥተው ያሉበት ሁኔታ ነው ያለው። ስራን ሲለካ ነው ፈጥኛለሁ፣ አልፈጠንኩም፣ ዘግይቻለሁ፣ አልዘገየሁም የሚለውን በተመለከተ ማወቅ የሚቻለው። ይህም በተመለከተ የእያንዳንዱ ዳኛ የስራ ሁኔታ መለካት አለበት በሚል የስራ አፈጻጸም ምዘና መመሪያዎችን አወጥተን እየሰራን ያለንበት ሁኔታዎች ናቸው ያሉት። በዚህ አግባብ በርካታ ሌሎች አዋጁን ተከትለው የሚወጡ ህጎችና መመሪያዎች አሉ። Pipeline ላይ ያሉ ሁኔታዎች አሉ። እነዚህ ነው አጠቃላይ። ይህን ካልኩ በኋላ ግን መስራት የሚገባቸው ነገሮች አሁን ቅድም ሲነሱ የነበሩ ነገሮች አሉ። የመጀመሪያው ጉዳይ ቅንጅታዊ፣ ቅድም የምንለው የመሬት አስተዳደር ጉዳይ፣ የፖሊስ ጉዳይ፣ የአቃቤ ሕግ ጉዳይ፣ ይሄ ፍትህ የመጨረሻው ፍርድ ቤት መውጫ በር ነው። ጉዳዮች ጀምረው የሚወጡት በፍርድ ቤት ነው። ስለዚህ የፍርድ ቤት አጠቃላይ ጥራቱና ውጤታማነቱ የሚለካው የሌሎች አጋር አካላት አስተዋጽኦም አለበት ማለት ነው እና ይህንን ለመፍታት ቅንጅታዊ አሰራር ያስፈልጋል።
እንግዶቼ፣ በዛሬው ርዕሰ ጉዳያችን የአማራ ክልል ጠቅላይ ፍርድ ቤት ከታሪካዊ ዳራው ተነስተን ዓላማና ግቡን መሰረት አድርጎ የተቋሙን መዋቅር ከማሻሻል አኳያ እየተሰሩ ያሉ ስራዎችን ያላችሁን መረጃ ልታካፍሉን እዚህ ስቱዲዮ ድረስ በመገኘታችሁ በተመልካቾቻችን ስም እጅግ አድርጌ አመሰግናችኋለሁ። ተመልካቾቻችን፣ የአማራ ክልል ጠቅላይ ፍርድ ቤት ከዩኤስአይዲ የፍትህ ተግባራት ለኢትዮጵያ ጋር በመተባበር በአማራ ሚዲያ ኮርፖሬሽን ወደ እናንተ የሚቀርበው የዳኝነት ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ጤና ይስጥልኝ።